ያሉት፣ እኔ አይደለሁም ሰዎቹ ማለት ነው።
ቅድም እንዳልኩት እንግዲህ ሩታዬ my sweet ከዳኒ ጋር ትመጣለች ብዬ ቀጣይ ብዬ ቀን ከ5 ሰዓት ለቅቄ ነበር። ይኸው መጥተዋል። ግን ዛሬ እነሱ ስለመምጣታቸው ሩታዬን ስለመቃወም፣ አብርሽን ስለመናገር፣ ዳኒን ስለመወቀስ፣ ጽጌን ስለመናገር ሳይሆን ሰላም እንዴት ሊፈጠር ይችላል፣ ሰላም እንዴት ሊመጣ ይችላል ማለት ነው። አሰላሙ አለይኩም ራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህ ቤት ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልልኝ። By the way ውዶቼ ያው የስራ ሰዓታችሁ ነው። እኔ ብዙ ጊዜ ያው ከልጅ ጋር ስለሆንኩ ድምፅ ካልሆነ ብዙ የሚያስጨናንቀኝ የለም። Live ገብቼ ነበር ወጣሁ ተመልሼ ማለት ነው። የልጆችም ድምፅ ስላለ ለምን ሀሳብ መጥቶልኝ ከማጋ ራሴ ከራሴ ጋር ማለት ነው። እኔ everyday ራሴን ነው የምጠይቀው ብዙ ጊዜ ራሴ በራሴ ስለምመራ ማለት ነው። Reality ውን የሆነ ስለ ዩቲዩብ ስለ አንዳንድ አመለካከት በውስጥ እከሌ ስላለች አንልም። Reality ውን እና በራሴን ራሴን ስጠይቅ I am ask myself፣ እንግሊዝኛ ይሻላል መሰለኝ። እና ምንድነው ሁሌ ተወቃሽ አድርገናቸዋል። እነሱን የማይወክል ቪዲዮ ነው እየሰሩ ያሉት። ጽጌንም ዳኒንም አብርሽንም ሩታንም የማይወክል ቪዲዮ ነው ያሉት። እኛ audience ሁሌ the same መሆን የለብንም። እኛ audience sometimes change ማድረግ አለብን። ራሳችንን ሚዛን ላይ ማድረግ አለብኝ። ባለትዳር ሴት ይሄን ማድረግ የለበትም። ባለትዳር ሴት ራቁቷን አትሄድም። ባለትዳር ሴት ብለናል። ለምን? ሩታዬን ስለማይወክል ያ ነገር እነሱ ለዶላር እና ለ view ነው። ገባችሁ? ዛሬ ላይ ግን እንደ ትናንትና ማለት የለብኝም። ዛሬ ላይ እኔ ራሴን ሚዛን ላይ ማድረግ አለብኝ። እናንተም audience ኦች sometimes change up to change፣ ገባችሁ? ትናንትና ከምታደርጉ ከምትቃወሙት ርዕሱ ቀየር እያደረጋችሁ እኔ እቃወማለሁ፣ ባልሳደብም እቃወማለሁ። ዛሬ ላይ ግን ምንድን ነው ፈልገው ሰላም እንዴት መምጣት ይችላል? Totally ማለት ነው። በጣም easy ው ሰላምን እንዴት ማምጣት እችላለሁ? ሰላምን ለማምጣት አብርሽ፣ ሩታን፣ ዳኒ፣ ጽጌን መውቀስ አይደለም፣ ወቀሳ ማቆም አለባችሁ። ለምን ይሄ የራሳቸው ቢዝነስ ነው። ሀላስ አስተያየት መስጠት እንችላለን። ሰላም መምጣት የሚችለው ውዶቼ፣ ማሮቼ፣ ፍቅሮቼ አብርሽ ከስንት ቀን በፊት የ300,000 ቪዲዮ ሲሰራ በጣም በጣም ይገርማቸዋል። አታ ከዳኒ ጋር ከጽጌ ጋር ሆነው የሰሩት እይታ down ነው። ለምን? መልካም ነገርና ጥሩ ነገር ስለሆነ reality ውን ነው የምነግራችሁ። እኔ እኮ ታዝቤ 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 by the way እኔ ጊዜ ያለኝ እኔ እንዲህ ብዙም ሚዲያ ላይ ያኔ እንዲህ አንዳንድ ነገሮች ለ think ነው ማድረጊያ ከልጆች ጋር ያኔ ድምፅ ነው እንጂ ልጆች ጊዜ ያለኝ እና ታዝቤ ታዝቤ ነው የመጣሁት። ለምን የ300 የ3000 3K ሲከበር እይታውን ይሁ ማለት ነው። ደግሜ አላየሁትም። By the way ሁለት የገባ አልነበረም በዛ ሰዓት መግባት የነበረበት ግን ሶስት ነበር መግባት የነበረበት። መልካም ነገር አናይላቸው። አሁን ግን አብርሽ ከጽጌ ጋር ሲመጣ ሩታ ከዳኒ ጋር ሆኛለሁ ስትል ከር ብለን እናያለን። ለምን እኛ ሚዲያ ላይ እኮ ያለነው ነን audience ነው እያበላሸ ያለው። ለምን መልካም ነገር ሲሰራ ምን እናደርጋለን? ዛሬ ላይ ሰላም የሚመጣበትን reason ነው የምነግራችሁ። ሁላችሁም እኔ የምናገረው ሩታና አብርሽ ባለትዳር ናቸው። ስለዚህ ያማረ የሰመረ ሴት ናት። ስለ ማንኛውም ሴት እኔን ይመለከተኛል። ሴቶች ሁላችንም ይመለከተናል። Reality ውን ነው የምነግራችሁ። መሳደብ ሳይሆን አስተያየት መስጠት ግን ምንድነው ሰላም የሚመጣበት? በተቻላችሁ መጠን ቪዲዮቸውን ይሁ normal ቪዲዮ ሲለቁ አብርሽ፣ ሩታ፣ ዳኒ፣ ጽጌ ይሁ። በ fake የምትዞሩት ደግሞ fake sensible ነው። Reality ውን ነው የምነግራችሁ። እናንተ ዋና አድርጉትና በዛኛው profile picture አድርጋችሁበት ዋና አድርጋችሁት አንደኛ ነገር እናንተ ትጠቀማላችሁ፣ like ታደርጋላችሁ። Like ሲደረግ ምንድነው ወደ ሰው ይዳረሳል። Like ከተደረገ አልተደረገ አይከፍልም፣ ግን ህዝብ እንዲያይ ያደርጋል ማለት ነው። እና አብርሽ ሩታ ዛሬ ላይ የማይተውት እይታ ስለቀነሰባቸው ነው። ይሄ 100% ነው። ለምን ይሄ ነገር የሚሰራው? Okay ውዶቼ፣ ማሮቼ፣ ፍቅሮቼ በመሀል ተቋረጠ ማለት ነው። የልጅ ድምፅ ሲገባበት አቋረጥኩት። ሌላው ደግሞ ግን ይቅርታ sometimes እና ሌላው ደግሞ ውዶቼ፣ ማሮቼ፣ ፍቅሮቼ sometimes ወደ ሰላም ሲመጣ ነገሮችን ሁሉ መርሳት ነው። ይሄ ነው topic ኡ title ኤ ወደ ሰላም እንዴት እናምጣቸው አብርሽ ሩታን።
ዳኒ ጽጌ። ሲቀጥል ደግሞ ውዶቼ፣ ማሮቼ፣ ፍቅሮቼ አንዳንዴ ደግሞ የምታስቁኝን ነገር ልንገራችሁ። እዚህ ጋር ሁላችሁም ሰፍ ብላችሁ የምትጠብቁት አብርሽ፣ ዳኒ፣ ጽጌ የሚያቆሙትን ድራማ ሳይሆን ሰርግ ነው የምትጠብቁት። አንድ ሴት ባሏ እየደበደባት ሰርግ እንድታደርግ ብቻ ነው የሚፈልጉት። ይሄ የሪያድ ነገር ነው። ሪያድ እንኳ ያስቀኛል። ሪያድ ሁሉም አይደለም by the way ማለት ነው። ሁሉም አይደሉም፣ ግን እኔ ያው የማውቃቸው ልጆች አሉ ማለት ነው። ወላሂ በቃ እኔ የምፈልገው እንደምን ሰርግ ትላለች። ከምር እኔ አንዳንዴ እንዴ ሰው እንዴት ነው ሰርግ፣ ያኔ ሰርግ ደስ ይላል። ሰርግ ማለት ዓለም ነው ለሴትም ለወንዱም። ግን life ሳይስተካከል እኔ አሁን ለምን ዋሻቸዋለሁ? ሩታዬን ወዳታለሁ፣ በጣም ነው የማከብራት። ግን እንደዚህ በተጨመላለቀ ቪዲዮ እየመጡ ሰርግ እንኳን በአስራ ምናምን ቀን 2 ወር ይሁን አይደለም። ሰርግ ማለት ማወቅ አለባችሁ እህቶቼ ማለት ነው። ሁላችሁም አይደላችሁም። ለምን አሁን ሰርጉ እኮ አስራ ተው፣ ሰርጉ ይረጋጋ። ዋናው አብርሽና ሩታ ይዋደዳሉ፣ ይፋቀራሉ። አራት ነጥብ። እና ይሄ ነገር ደግሞ ለብዙ እህቶች ላላገባችሁት ሰርግ አታስቀድሙ። ማስቀደም ያለባችሁ ስለ ነገ life ኣችሁ ማለት ነው። ሰርግ ምንም ቢሆን ይደርሳል። እኔ ኢትዮጵያ ስሄድ አሁን ኢንሻአላ አንድ ላይ ከገባን ልጆቼ እስከዛ ወይ 6 7 ዓመት ሲሆኑ እነሱ ናቸው ሚዚ እንትን ሻማ ምንድን ነው ብቻ የሆነ ነገር ለምን ሰርግ ይደርሳል any time ማለት ነው። ግን life ኣችሁን አመቻቹ፣ life ኣችሁን አመቻቹ፣ በህይወታችሁ happy እንድትሆኑ ማለት ነው። መኪና፣ ቤት፣ ዶላር ምናምን happy አይደለም የሚያደርገው። Okay ክብር ነው happy የሚያደርገው። Reality ውን አሁን እንደዚህ ስታየው አብርሽ እኮ crowded ነው የሚሆነው። ግን እናድርግ እናድርግ የሚለው ዳኒ እየገፋፋው ነው። ይሄ ነገር የሚያደርገው ወዶ ይመስላችኋል? ለምን ይሄ እሱ ተግባርም አይደለም። ግን ትንሽ ቻናላችን እስከሚያድግ እስከምንፈምስ ስለ ሰው አውቁ ምናምን ብሎት ነው እንጂ በደህና ቀን ያኔ ያኔ ስለ ሩታዬ እንዴት ነበር የሚጨነቀው? እሷን አትናገሩብኝ ምናምን የሚለው አስቡ። የሆነ ሰዓት ላይ ድራማ ነው እያሉ ሲሰድቧት ማለት ነው። እና አንዳንዴ ለእህቶቼ ማለት ነው የሩታዬ life ዛሬ ላይ እንደዚህ አስቡት፣ እንደዚህ በድራማ ሆኖ የዛሬ 15 ቀን ሰርግ የምትመኙ ወደ ራሳችሁ አስቡ ማለት ነው። የሪያድ ሰርግ እንዳይሆን፣ የሪያድ ሰርግ በ500 ብር እጭልቅልቅል ተብሎ ሙሽራው ሲያወጣው እዛው ሽሩጥ ይመጣላቸዋል። ገደል ውስጥ ገደል ውስጥ ነው የሚደግሱት አንዳንዱ ማለት ነው። እና እንደዚ አይነት ሰርግ ምንም sensible ነው። ቀለበት meaningless ነው። ህይወታችሁ ያማረ መሆን አለበት። ህይወታችሁ የሰመረ መሆን አለበት። ዛሬ ከፍቅረኛችሁ ጋር ያለው ፍቅር የዛሬ 6 ዓመት አንድ አይነት ምንም ለውጥ እንዳይኖረው መሆን አለበት። ባላችሁ እናንተ ማክበር አለበት። ከዶላር ይልቅ ለእኔ ቦታ መስጠት አለበት። እና more than ይሄ ማውራት ስለ ሩታ ስለ አብርሽ አይደለም። ላላገባችሁ ሴት አንዳንድ የዋህነታችሁ ይመስለኛል። እዚህ ጋር እየተፎካከሩ ነው ያሉት አብርሽና ሩታ ብድር እየተመላለሱ ነው በሚደብር እነሱን በማይወክል ነገር እየተቃቀፉ ሴት ለሴት ሰርግ የምትመኙ ሰርግም ይደረጋል፣ ሰርግም ይደረጋል። أكيد የሪያድ ሴቶች ናችሁ። أكيد ሰርግ እንደዚህ የምትንገበግቡት የሪያድ ሴቶች ናቸው። ከልጆች ጩኸትና ከቴሌቪዥን ጩኸት ድምፄን over ላድርግ ብዬ የእናንተን የጆሮ ታምቡር ማለት ነው። By the way ከልጆች ጋር እንዲህ የጮኩ ነው የምውለው። ለምን ዋሻችኋለሁ? ለምን ይሄም ጩኸት አንድ ስራ ነው፣ ሂሳብ አለው። ወላሂ ልጆቹን ግድ ማውራት አለብኝ እስከ ከጠዋት የሚቀመጡትን እኔ ጋር ማለት ነው። የጎረቤት ልጆች ብያቸዋለሁ። እና ምን ልላችሁ ፈልጌ ነው፣ ይቅርታሽ የጆሯችሁን ታምፑር እንፈልገዋለን በሉ። እና ምን እያልኳችሁ ነው? የሪያድ ምናምን ይሄ ንቅያችሁ ምናምን ሳይሆን የሪያድ ሴቶች ስል እኔም ሪያድ ሴት ነኝ እኮ፣ ግን ሰርግ ላይ ሰፍ ማለት ሳይሆን አብርሽ ሩታ ይዋደዳሉ፣ 100% ይዋደዳሉ። ሰርጉ የዛሬ 3 ወርም 4 ወርም 5 ወርም ቢሆን ዛሬ ላይ አብርሽ ሩታ እንዴት ሰላም መፍጠር ይችላሉ? እንዴት ማድረግ አለብን? ሩታ ጥፋተኛ ናት፣ አብርሽ ጥፋተኛ ነው፣ ዳኒ ጥፋተኛ ነው፣ ጽጌ ጥፋተኛ ነው የምንለውን ነገር ማቆም አለብን። ወደ ሰላም የሚመጡበትን መንገድ መፈለግ አለብን ነው ይሄ ቪዲዮ። አንዳንዴ ኃይለ ቃል ካለው በጣም ይቅርታ። Sometimes እንደነገርኳችሁ ከልጆች ድምፄን over እና ወደ ሰላም መምጣት እንዴት እንዳለባቸው ነው። እኔ ዛሬ ላይ ስለ ሰርግ አይደለም የምቆጥረው፣ reality ወደ ሰላም መቼ ነው የመጡት? ሰላም የሆነ ቪዲዮ ሙሽራዋ መቼ ነው ራሷን እንትን የምትለው?
አልስቅም ብዬ ነበር። ይሄ ሀብታም ሳቅ። እና ውዶች፣ ማሮች፣ ፍቅሮች ይህን ይመስላል። ሁሌም ወዳችኋለሁ። አላህ ባላችሁበት ይጠብቃችሁ። እንግዲህ አብርሽ፣ ሩታ፣ ዳኒ፣ ጽጌ ጥፋት የለባቸውም። በቃ ወደ ሰላም ስናመጣ ጥፋቱን ጥፋት የለባቸውም እያለን ወደ ሰላም እንዲመጡ ማድረግ አለብን እላችኋለሁ። أكيد ይህን ሀሳቤን እንደምትወዱ እርግጠኛ ነኝ። እኛ audience sometimes change, okay, change brains ማለት ነው። Everybody guys, change of change። ትናንት እንዴት ነበር? የትናንትና ትናንት አለፈ። ተቃውሞ ያለው ዛሬ ላይ ግን ወደ ሰላም መምጣት አለባቸው። በቃ ሰላም ማለት እኮ የሩታዬ እናት ተናግረዋል። ሰላም ከሀገራችን ምንድነው ባህል የሚባለው ነገር ይበልጣል። የሰው ልጅ ሰላም ሲኖር ነው ወደ ሰርጉ ወደ ምንም የሚኬደው። ስለዚህ ሰላም ስለሚበልጥ ሰላም ለማምጣት ሩታን ያለመውቀስ፣ ዳኒን ያለመውቀስ and አብርሽን ያለመውቀስ ከዛ በቃ ወደ ሰላም ይመጣሉ ማለት ነው። ቆይ ነገር መቼ ነው የሚያልቀው? አስሬው ነው እኮ እና አሀ አሀ እህ እና እንግዲህ መልካም የስራ ቀን እላችኋለሁ። ዛሬ የስራ ቀን ነው ውዶቼ። እወዳችኋለሁ፣ አከብራችኋለሁ። አላህ ባላችሁበት ይጠብቃችሁ።